ብዬ ደምድሜ ነበረ። ጌታዬ ባንተ ሁሉ ተውቦ ሰመረ። ምን ይሳንሃል? ሁሉን ልትሰራው ችለሃል። ተራራውንም ደልዳላ ሜዳ አርገሃል። ኢየሱስ ሕይወቴ ነህ አንተ፣ ኢየሱስ ትርጉም ማንነቴ፣ ኢየሱስ በቀኝህ ያኖርከኝ፣ ኢየሱስ የልቤ ኩራት፣ ኢየሱስ ምስጋና ያንተ ነው። ኢየሱስ አንተን እጠራለሁ። ኢየሱስ ስም ሲያለመልም፣ ኢየሱስ የሚፈስ ዘይት ነው። አምላክ ሆይ ባንተ የማያልፍ የለም። ምርኩዝ ያንተ ነህ፣ ሸምበቆ አይደለም። ትናንት ያረከው እምነት ሆኖኛል። የማይጥል እጅ እጄን ይዞኛል። አልተረታሁም እኔስ በስምህ ተወራርጄ፣ ፊት ያላፈረም መልሴ ፈጠነ ገባልኝ ከእጄ። የማይቻለው ባንተ ተችሎ አይቼዋለሁ። ለስምህ ክብር ለጌትነት እዘምራለሁ።
ሃሌሉያ! ኢየሱስ ጌታ ነው። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው ያቃተ ለእግዚአብሔር አያቅትም። ሁሉም ቻይ ነው። ሁሉም ታደርጊ ነው።
አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ፣ ሳይንቅ ገብቷል ጓዳዬ። አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ፣ ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ።
ሃሌሉያ! ኢየሱስ ጌታ ነው። አሜን ሃሌሉያ። ኢየሱስ ገብቷል ወደ ጓዳዬ፣ ወደ ውስጤ። እሱ ሲገባ፣ እሱ ስመጣ፣ የእሱ ስም ስጠራ የማይሆን የማይቻል ነገር የለም ወገኖች። ኢየሱስ ጌታ ተራራውን ደልዳላ ሜዳ ያደርጋል። በሽተኛውን ጤናማ ያደርጋል። የሞተውን ያስነሳል። አሜን። ኢየሱስ ጌታ ነው። ማን ስመጣ? ኢየሱስ ስመጣ፣ ኢየሱስ ስንል ኢየሱስ ያድናል። ስሙ እሱ ብቻው ያድነዋል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ጸጋ ይብዛላችሁ። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁ የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። አሜን። ኢየሱስ ጌታ ነው። እኔ የምሰጣቸው ሰላም ዓለም እንደሚሰጥ አይደለም። እንዳለው እንደ ቃሉ መሰረት የዓለም ሰላም ሳይሆን የክርስቶስ ኢየሱስ ሰላም በኢየሱስ ስም ያገኛችሁ።
አሜን። ክብር ለጌታ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። እኔን እናንተን ባለንበት ስፍራ ጠብቆ ረድቶ እነሆ የዛሬ ሳምንት የነበርነው ዛሬም ደግሞ ይችን ዕለት እንድናይ ዘንድ የረዳን የፈቀደን እግዚአብሔር ይባረክ። አሜን። ኢየሱስ ጌታ ነው። ሁሉም የሆነ ከእግዚአብሔር ነው። ከኔ የሆነ ከእናንተ የሆነ አንዳች ነገር የለም። ከኛ የምንለው አንዳች ነገር የለም። ከኛ የሚበልጡ ደግሞ የኔ የሚሉ ሁሉ ጥሎ የሄዱ የጠፉ ብዙዎች አሉ። እኔና እናንተ ግን የኔ የምንል እንኳን የሌለን ሰዎች እግዚአብሔር አምላክ አኑሮናል፣ ለዚህ አብቅቶናል። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ሁላችሁም ተባረኩ። ጸጋው ይብዛላችሁ። ከእናንተ ጋር የሚገኘው እኔ ሄዳችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተክርስቲያን እነሆ በየሳምንት ወደ እናንተ የሚያስተላልፍላቸው የፈውስ ጸሎት ይዤላቸው መጥቻለሁ። ኢየሱስ ጌታ ነው። እግዚአብሔር ከቃሉ አልፎ ይፈውሳችኋል። አሜን። ዛሬም በኢየሱስ ክርስቶስም አንድ የሚፈወስ ሰው አለ። አሜን። አንድ ከወደቀበት ቦታ የሚነሳ ሰው አለ። አንድ ታሪኩ የሚቀየር ሰው አለ። ረገጥ አርገሽ እኔ ነኝ ባይ አሜን ባይ በኢየሱስ ስም ይሆንልሻል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። የተኛው ዘመናትን ቆጥሮ በላያቸው ላይ ተቀምጦ ኮቴያቸውን እየጠበቀ እናንተን እየተከታተለ አንገታቸውን አስደፍቶ ቀና እላለሁ ስትሉ ቀና እንዳትሉ የከለከለው ነገር ቢኖር በጌታ በኢየሱስ ክርስቶስ ዛሬ መነሳት ይሆንላቸዋል። አሜን። እስኪ ዛሬ መነሳት ይሆነኛል በሉት። መነሳት ይሆነኛል በሉት። ኢየሱስ ጌታ ነው። ዛሬ እህቴ በኢየሱስ ስም ከዚህ ቃል የተነሳ መነሳት ይሆንልሻል። ወንድሜ በጌታ በኢየሱስ ስም ከዚህ ቃል የተነሳ መነሳት ይሆንልሃል። ይሄን ቃል ክፍል በጌታ በኢየሱስ ስም በአጭሩ አነብላችኋለሁ። የተሰጠኝን ከቁጥር 1 እስከ 10 ድረስ ያለው ነው። ግማሽ ፓርቱን በሚቀጥለው ሳምንት አስተላልፍላችኋለሁ። እሱ ራሱን የቻለው መልእክት ይዞ ነው የተቀመጠ። ዛሬ ደግሞ መነሳት ይሆናል በሚለው ርዕስ አገለግላችኋለሁ። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ 3 ላይ ቁጥር 1 ጀምሬ እስከ 6 ያለችውን ዛሬ እንመለከታለን። በጌታ በኢየሱስ ክርስቶስ ስም ዛሬ መነሳት ይሆንላችኋል። አሜን። እህቴ ዛሬ መነሳት ይሆንልሻል። ወንድሜ ዛሬ ላንተ መነሳት ይሆንልሃል። ለኔም በኢየሱስ ክርስቶስም ዛሬ መነሳት ይሆንልኛል። አሜን። ወይስ ኢየሱስ ጌታ ነው። ለተስማማ ሰው ረገጥ አድርጎ አሜን ላለው ሰው እግዚአብሔር አምላክ ቀድሞ ትላንት በሐዋርያቶቹ ላይ ቆሞ ሲሰራ የነበረው ኢየሱስ ዛሬ በእኔም አልፎ ይሰራል። አሜን። ኢየሱስ ያድናል። ሃሌሉያ። ጌታ ይባረክ። በጌታ ስም ቃሉን አጠር ባለው ላንብብላችሁ። ሐዋርያ ሥራ ምዕራፍ 3 ከቁጥር 1 እንዲህ ይላል። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደሱ ይወጡ ነበረ። እሺ፣ ቁጥር 2 ላይ ወደ መቅደሱ ከሚገቡት መጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በሚሉት በመቅደስ ደጅ በየቀኑ በመቅደሱ ደጅ በየቀኑ ያስቀመጡት፣ ኢየሱስ ጌታ ነው። ያስቀመጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ መጽዋትን ለመናቸው። ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመለከቱ። ወደ እኛ ተመልከት አሉ። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝ ግን እሰጠዋለሁ። እሺ፣ ምንድን ነው የሰጠ? ብር ወርቅ የለም ብሎ ምንድን ነው ለዚህ ሰውዬው የሰጠው? ኢየሱስ ያድናል። ኢየሱስን ሰጠ። እኔ ዛሬ ለእናንተ ኢየሱስን እሰጣችኋለሁ። እኔ ዛሬ በእናንተ ነገር ላይ ኢየሱስን ስም እጠራለሁ። እናንተን አስሮ ያስቀመጠ ቋጠሮ የሆነባቸው ነገር ከዘር መንዘር ተከትሎ መጥቶ ምድር ባዳ ላይ እያሰቃያቸው ያለው ነገር ምን ይሁን? በጌታ በኢየሱስ ክርስቶስም በዛ ነገር ላይ ኢየሱስን ስም ጠርቻለሁ። በናዝሬቱ በኢየሱስ ክርስቶስም ነገሮቻቸው ቦታ ይይዛል። የወደቀው ካለ ይነሳል። የሞተን ካለ ይነሳል። ኢየሱስ ያድናል። አሜን። ምንድን ነው ያሉት እዚህ ጋር ጴጥሮስ? ብርና ወርቅ የለንም፣ ይህንን ግን ያለን እሰጣለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። ኢየሱስ ያድናል። ሃሌሉያ። እስኪ ረገጥ አድርጋችሁ አሜን በሉት። ይሄ ሰው እዚህ ቦታ ላይ ወገኖች የምንመለከተው ሰው አንካሳ የሆነው ከጊዜ በኋላ አይደለም፣ መኪና አደጋ ደርሶበት አይደለም፣ ወርቆ እግሩ ትንሽ ወለም ብሎ አይደለም፣ ወይ አጥንቱ ትንሽ አንድ ጎን ተሰብሯል የሚባል አይደለም። እግዚአብሔር መጀመሪያ በእናቱ ማህፀን ውስጥ እሱ በነበረው ሰዓት ሲሰራ ራሱ አንካሳ አድርጎ ነው የሰራ። ኢየሱስ ጌታ ነው። አይገርምም? የእግዚአብሔር ስራ። አንካሳ ከእናቱ ማህፀን ጀምሮ ይላል ወገኖች፣ ከእናቱ ማህፀን ጀምሮ ይሄ ሰው አንካሳ ነው። ሲወለድም ህፃናቶች ሲወለዱ እንግዲህ ጤናማና እንዲሁ ደግሞ አንካሳ የሆነው የሆነ ነገር ያለው ይታወቃል አይደል? ልክ እንደዛው በዛን ሰዓት ይሄ ሰው ሲወለድም ምንድነው ጤናማ አይደለም፣ አንካሳ ነው። እንዳንቺ እንደኔ እንዳንቺ እንደኔ እንዳንተ normal እንደዚሁ አልተወለደም። ሲወለደ ራሱ ምን ነበረ? እግሮቹ ሽባ ነበሩ፣ አንካሳ ነበሩ። ኢየሱስ ጌታ ነው። ከእናቱ ማህፀን ጀምሮ ይላል። ከእናቱ ማህፀን ጀምሮ ሽባ የነበረው አንካሳ የነበረው ከእናቱ ማህፀን ወጥቶ አድጎ ትልቅ ሰው ሆኖ እዚህ ቦታ ላይ እኮ ኢየሱስ ጌታ ነው። ትልቅ ሰው እንደሆነ ነው ቃሉ የሚገልጸው። ትልቅ ሰው ህፃን ልጅ አይደለም ሰውየው ይላል እንጂ ከእናቱ ማህፀን ጀምሮ አንካሳ የሆነ ሰው ይላል። ህፃን ልጅ ቢሆን እኮ የሆነ አንድ ህፃን ልጅ ይባላል። ትልቅ ሰው ነው ይሄ ሰው። ኢየሱስ ጌታ ነው። ከእናቱ ማህፀን ጀምሮ አንካሳ የነበረውን ሰው ኢየሱስ ደርሶ የኢየሱስ ስም ተጠርቶ በሐዋርያቶች አንደበት ላይ የኢየሱስ ስም ተጠርቶ የዛ ሰው እግርም ከእናቱ ማህፀን ጀምሮ አንካሳ የነበረው መራመድ የሚባል ነገር ምን እንደሆነ የማያውቀውን ሰውየውን እግር እንደገና ከፈጠረ፣ እንደገና ከሰራ፣ እንደገና ቆሞ እንዲመላለስ ካደረገ ያ ኢየሱስ ያንቺ ነገር እህቴ እንዴት ነው ማይሰራልሽ? ያንተ ነገር ወንድሜ እንዴት ነው ማይሰራልህ? በጌታ በኢየሱስ ክርስቶስም ወርቋል ያልከው ነገር ወርቋል ያልሽው ነገር አለ በህይወትሽ ላይ በዘመንሽ ላይ ይሄ ነገር በቃ ያልሽው ነገር አለ። በናዝሬቱ በኢየሱስ ክርስቶስም ይነሳልሻል። አሜን። ጠፍቷል ያላችሁ ነገር አለ፣ በኢየሱስ ስም ይገኛል። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። እስከ መቼ ይሄ ነገር የምትሉት ነገር አለ። እናንተን ምርር ያደረገላቸው ነገር አለ። በጌታ በኢየሱስ ክርስቶስ ስም ይነሳል። አሜን። ይነሳል በኢየሱስ። እስኪ የኔ ነገር ይነሳል ማለት የተዘጋባቸው ፋይል አለ። በጌታ በኢየሱስ ክርስቶስም ለመልካም እግዚአብሔር ያስነሳል ያ ፋይሉ። ክብር ለእግዚአብሔር ይሁን። እየሄደ በመንገድ ላይ የቆመባቸው ነገር አለ። በጌታ በኢየሱስም ይነሳል፣ ይራመዳል፣ ይሄዳል ወደፊት። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ጀምራችሁ ኢየሱስ ጌታ ነው። መልእክት እየመጣ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ቤት መስራት ጀምራችሁ አላውቅም፣ ባጃጅ ይሁን መኪና ይሁን ሞቶር ይሁን ለመግዛት አስባችሁ አቅዳችሁ ግማሽ ብር ተሰርቶ ግማሹ ስላልተሰጣ ብሎ መንገድ የተዘጋባቸው ሰዎችን በመንፈስ ያሉ። ቤት ጀምራችሁ ደግሞ ግማሽ part ኡ ተሰርቷል፣ ግማሽ part ኡ ቆሟል። መጨረስ አቅቷቸው እንዲሁ ያቆማችሁ ሰዎችም አሉ። በግማሽ part ላይ ደርሶ ጸጥ ብሎ የቆመን ቤት ይመለከታሉ። ቤት ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው።
ወገኖች ኢየሱስ ይችላል። አሜን። በረገጥ አድርገሽ ኢየሱስ ይችላል። ቤትሽን ኢየሱስ እሱ ራሱ ይሰራልሻል። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ክብር ለጌታ ይሁን። ለመግዛት ብላችሁ ሞተርም ሊሆን ይችላል፣ መኪናም ሊሆን ይችላል፣ ሌላ ሌላ ነገሮችም ሊሆን ይችላል። ለመግዛት ተነጋግራችሁ ግማሽ ብር ይዛችሁ ወይም ሰጥታችሁ ግማሽ ጎሎባችሁ በቃ ከእንግዲህ በኋላ አልችልም፣ ከዚህ በላይ መሙላት አልችልም ብላችሁ ያ ነገሩን ግን ለማድረግ ለመውሰድ እየፈለጋችሁ በመሃል ላይ የቆማችሁ ሰዎች ነው ያለው። ኢየሱስ ያድናል። እመኑ፣ እመኑ። በናዝሬቱ በኢየሱስ ክርስቶስ ስም በመሃል ደርሳችሁ ግራ በተጋባችሁ ነገር ላይ ኢየሱስን ስም ዛሬ ጠርቻለሁ። አንቺ አሜን ባይ ኢየሱስ ነገሮችሽን ያሳካልሻል። ኢየሱስ ነገሮችሽን ይፈጽምልሻል። ኢየሱስ የቆመው ነገር በኢየሱስ ክርስቶስም እንዲራመድ ያደርገዋል። አሜን። በጌታ በኢየሱስ ክርስቶስም በነገሮችሽ ላይ የኢየሱስን ስም ጠርቻለሁ። በናዝሬቱ በኢየሱስ ክርስቶስም አንድ ቦታ የቆመው ነገር ከዛሬ ከዚች ምሽት ጀምሮ በኢየሱስ ስም መራመድ ይጀምራል። ነገሮችሽ በኢየሱስ ስም ያልቃል። ጀምራችሁ በመሃል ያቆማችሁ ሰዎች እችን ምሽት አስታውሱ፣ እችን ቃል አስታውሱ። 2015 ለመግባት አሁን ስንት ወር ነው የቀረ? 3 ወር ብቻ ነው የቀረ። ተጀምሮ በመሃል ላይ የቆመው ቤት ያላችሁ ሰዎች ልብ ብላችሁ አዳምጡ። እችን ምሽት አስታውሱ። ጌታ መንፈስ ያለኝ ነው እያልኳቸው ያለው። ኢየሱስ ያድናል።